እሰይ እሰይ።
ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን፣ መላው የአዋሽ ቤተሰቦች እንደዚሁም የእሰይ ፕሮግራም ተከታታዮቻችን እንደምናላችሁ፣ በያላችሁበት መልካሙን ሁሉ እንመኝላችኋለን። ጥቂት ሳምንታት ተነፋፍቀን ነበረ፣ ዛሬ ተገናኝተናል። እንግዲህ እሰይ ፕሮግራማችን በእርቅ፣ በሰላምና በይቅርታ ጉዳዮች ላይ እንደዚሁም የተለያዩ ወቅታዊ የሀገራችን ጉዳዮች ላይ እያተኮረ ወደ እናንተ የሚደርስ ፕሮግራም ነው። የፕሮግራሙ አዘጋጅ ዮናስ ደምሴ አብሬያችሁ እስከ ፕሮግራማችን ፍጻሜ ቆያለሁኝ። በእሰይ ላይ ያላችሁን ሀሳብ አስተያየት በአዋሽ የውስጥ መስመሮቻችን ላይ ልታስተላልፉልን ትችላላችሁ። በቀጥታ መስመራችን 6804 ላይ text በማድረግ እንደዚሁም በመደወልም ጭምር ልንገናኝ እንችላለን። ሀሳብ አስተያየቶቻችሁን እንቀበላችኋለን። በስቱዲዮ መስመራችን 0115543316፣ 0115543319 ላይም ሀሳብ አስተያየቶቻችሁን አጋሩን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ በርካታ ጉዳዮችን አብረን እናወጋለን። የዓለምን፣ የሀገራችንን እንደዚሁም በአካባቢያችን ያሉ የተለያዩ ጠቃሚ ምክሮችን ከወቅታዊ ጉዳዮች ጋር እያተሳሰረን ወደ እናንተ እናቀርባለን። የመጀመሪያው ሀሳብ ላቀርብላችሁ ያሰብኩትኝ ስለ ውጥረት ነው። ዓለማችን በአሁኑ ሰዓት በጣም በከፍተኛ ውጥረት ውስጥ ነው ያለችው። እንደዚሁም ሶስተኛውን የዓለም ጦርነት ለመውለድ የተቃረበች አይነት አድርገው ብዙዎች እያስቀምጡት ትገኛለች። እንደዚሁም ሀገራችንም በከፍተኛ ውጥረት ውስጥ ነው ያለችው። የጦርነት ውጥረት አለ፣ የሰላም ማጣት፣ እንደዚሁም ደግሞ የኑሮ ውድነት ውጥረት አለና በዚህ ጉዳይ ላይ አንድ ሳነብ ያገኘሁትን ሀሳብ ወደ እናንተ ላድርስላችሁ። ለሁላችንም የምትበቃዋ ምድር 7 ቢሊዮን ሕዝቦችን ከበዳችሁኝ ሳትል የያዘች ተወጥራ ተይዛለች። በአሁኑ ወቅት ሀገራችንም 110 ሚሊዮን ኢትዮጵያውያንን ከበዳችሁኝ፣ አጣበባችሁኝ፣ ሸክማችሁን አራግፉልኝ ሳትል ሁሉንም በፍቅር በሰላም አስተሳስራ እየኖረች ትገኛለች። ግን አሁን ላይ ይሄ ሁሉ ውጥረት ሀገሪቱንም ሆነ ዓለማትን ወደ ተለያዩ ችግሮች ውስጥ እየከታቸው ይገኛልና ከስፖርት ጋር በተያያዘ ስለ ኳስ በማንሳት ትንሽ ይህንን ውጥረት ለእናንተ ለማስረዳት እሞክራለሁኝ። ሰዎች በሕይወታቸው በብዙ ነገሮች መንፈሳቸውን ያድሳሉ፣ ራሳቸውን ያዝናናሉ። ታዲያ ለደስታ ፍላጎታቸው የኛዋ እግር ኳስ በቢሊዮኖች በአንድ የያዘች ትልቅ ግብ ነች ማለት ይቻላል። እንደምናውቀው ኳስ ውስጥ አንድ ኳስ ናት ያለችው። ነገር ግን 22 ተጫዋቾች ከሁለት ተቃራኒ አቅጣጫ ሆነው ያችኑ ኳስ ነው የሚያለፏት። እንደዚሁም በስቴዲየም ውስጥ የሚገኙ በርካታ ተመልካቾችም የሚያዩት ያችኑ ኳስ ነው። በመላው ዓለም በተለያዩ ሚዲያዎች ደግሞ የሚከታተሉም ደግሞ የማህበረሰብ ክፍሎች የሚያዩት ያችኑ ኳስ ነው። ይህን ነው እንግዲህ በምሳሌ አድርገን ወደ እናንተ የዓለምንና የሀገራችንን ውጥረት በጥቂቱ ለማድረስ የፈለግኩትኝ። ከዓለም ዳር እስከ ዳር የእግር ኳስን የማያይና በዛ የማይዝናና የለም። የ22 ተጫዋቾች የ3 ነጥብ ፍልሚያ ስታዲየሙን ሞልተው በዝማሬና በጭፈራ ቡድናቸውን የሚደግፉ ደጋፊዎች፣ በየቤታቸው በቴሌቪዥን መስኮት ከቡድናቸው ጋር በመንፈስ አብረው ሆነው የሚመለከቱ ደጋፊዎች እግር ኳስ ለዓለም የተሰጠች ልዩ ጸጋ አድርገው ይመለከቷታል። እግር ኳስ ከደስታ መገኛነቷን በተጨማሪ በማይረባ ፖለቲካ ሰላማቸውን ላጡ ሀገራት ፍቅርን መስበኪያ መድረክም ሆና አገልግላለች፣ እያገለገለችም ትገኛለች። የነ ዲዲየር ድሮግባን በሜዳ ላይ ድላቸውና በተጽዕኖ ፈጣሪነታቸው በእርስ በርስ ግጭት ስትናወጥ የነበረችውን ሀገራቸውን አንድ ያደረጉባትን አጋጣሚ ማን ይረሳዋል? ሁሉን እናውቃለን የሚሉት ፖለቲከኞቻችን ቢሊዮኖችን ያሰባሰበችውን እግር ኳስ ለበጎ ነገር ቢጠቀሙባት የት በደረስን ማለት ይቻላል። አሁን ደግሞ ስንቱን አልፈን እንደዚሁም አደገኛውን የሚባለውን የሶስተኛውን የዓለም ጦርነት መነሻ ሊሆን የሚችለውን የሩሲያና የዩክሬን ጦርነት ተነስቶ ሁሉም ነገር እንደበጠበጠው ይታወቃል። ከማህበራዊ ቀውሱ ባለፈ ይህ አስከፊ ግጭት እግር ኳሱ ላይም ጥላውን አጥልቶ በርካታ ሀገራት ከሩሲያ ጋር አንጫወትም ሲሉ ተሰምቷል። ፊፋም ሩሲያ ላይ እገዳውን ጥሏል። ሩሲያም እስኪ እናያለን እያለች ነው። ቻይናም ከሩሲያ ጎን ሆና የእንግሊዝ ፕሪምየር ሊግ በሀገሬ አላሳይም ማለቷም ሁሉም የሚያውቀው እውነታ ብቻ ሳይሆን ሀቅም ሆኗል። ብቻ መጥፎ ፖለቲካ በእግር ኳሶቻችን ላይ አላስፈላጊውን ጥላውን እያጠላ እንደሚገኝ ይታወቃል። በፖለቲከኞች ጣጣ የሜዳ አርቲስቶቻችን፣ እግር ኳስ ተጫዋቾችና ደጋፊዎቻችን ሲቀጡ ማየት እጅግ በጣም የሚያሳዝን ነው። አዎ ያሳዝናል።
ታዲያ ብዙዎቻችን ይህንን ውጥረት በምናይበት ሰዓት ለሀገር ሰላም፣ ለዓለም ሰላም መጸለይ ያለብን አይመስላችሁም? ዓለማችን ሀገራችን የራቃቸው ሰላም ነው። የሰላም እጦት በጣም በርካታ ችግሮችን ይወልዳል። በሀገራችን ለምሳሌ የሰላም እጦት የወለደው አንዱና ትልቁ ነገር ጦርነት ነው። ጦርነት የወለደው ነገር ደግሞ የኑሮ ውድነት ሆኖ እናገኘዋለን። በተለይ በአሁኑ ሰዓት አገራችንን ከተማችንን አዲስ አበባን ጨምሮ በጣም በከፍተኛ ውጥረት ውስጥ የጣላት የኑሮ ውድነት ነው። የኑሮ ውድነቱ እንዲሁ ዝም ብሎ ከመሬት ተነስቶ የመጣ ሳይሆን የጦርነቱ ስሜት፣ የሰላም ማጣቱ፣ የፍቅር ማጣት፣ በእርቅ ሊመጣ የሚገባው ሰላም ባለመሳካቱ ምክንያት ነው። ይሄ ሁሉ እንግዲህ ውጥረት መጥቶ ዓለማችን ዛሬ የምትገኝበት ውጥረት ላይ ልትሆን የቻለችው። እንደዚሁም ሀገራችንም ይሄ የሰላም ማጣት ሁኔታ የፈጠረው የኑሮ ውድነትና መመሰቃቀል ፖለቲካውንም ሕዝቡንም አጠቃላይ ማህበረሰቡንም ለከፍተኛ እንግልት እየዳረገ ይገኛልና ይህን ውጥረት ለመቀነስ ሁላችንም በያለንበት ለሀገራችን ሰላም፣ ለዓለም ሰላም መጸለይ ይኖርብናል። እንግዲህ ይሄ ነው ትልቁ ነገር። ውጥረትን የሚያረግበው ፍቅር ነው፣ ሰላም ነው፣ እርቅ ነው ብለን እናስባለን። በጦርነት ውስጥ ያሉትም ወደ እርቅና ወደ ፍቅር፣ ወደ ይቅርታ፣ ወደ ሰላም መምጣት አለባቸው። እኛም ደግሞ በሀገራችን ውስጥ የተከሰተውን ውጥረት ለማርገብና ለመቀነስ በፍቅር፣ በሰላም፣ በይቅርታ ሁላችንም ወደኋላ መመልከት መቻል አለብን። ወደኋላ መመልከት ማለት ታሪክ ነው። ወደኋላ ማየት እንችላለን። የነበርንበትን ሰላም፣ የነበረንን አጠቃላይ ሁኔታ እየተመለከትን ወደፊት ለመጓዝ የምንችልበትን ሀሳብ ልናሰምር እንችላለን። ምናልባት እዚህ ላይ አድማጮቻችን ባነሳሁት ሀሳብ ላይ የተለያዩ እናንተን የሚሰማችሁ ዓለማችን የተወጠረችበት ሁኔታ ከዩክሬንና ከሩሲያ ጋር በተያያዘ የሶስተኛው ዓለም ጦርነት ዋዜማ እየተባለ የሚወራውን ጉዳይ፣ እንደዚሁም ሀገራችን ደግሞ ከጦርነቱ ማግስት በተፈጠረው የሰላም እጦት የተፈጠረውን የኑሮ ውድነትና ውጥረት በተመለከተ ባነሳሁት ሀሳብ ላይ አስተያየት ካላችሁ በ6804 ላይ በቀጥታ ልትደውሉ ትችላላችሁ። እንደዚሁም text ማድረግ ትችላላችሁ። ሀሳብ አስተያየቶቻችሁን መልሰን ወደ እናንተ እናደርሳለን። በ0115543316 ላይም ደውሉልን፣ ታገኙናላችሁ። ምናልባት አንድ ሀሳብ ልጨምርላችሁና ሙዚቃ ጋብዛችኋለሁ። ከሙዚቃው በፊት ስለ ስፖኪዮ አንድ ሀሳብ ወደ እናንተ ላድርስ። መቼም ስፖኪዮ የሚለውን ቃል ሁላችንም እናውቀዋለን፣ ምን ላይም አገልግሎት እንደሚሰጥ እናውቃለንና ከዚህ ጋር በተያያዘ ትውልዱ ወደኋላ መመልከቻ መነጽሩን ረስቷል በሚል ሳነብ ካገኘሁት ነው አድማጮቻችን ወደ እናንተ ማደርሰው። ስፖኪዮ ቃሉና ቋንቋው ጣሊያንኛ የሆነ በመኪና ውጨኛው ክፍል ማለትም ሹፌሩ በሚቀመጥበት ጋቢና በግራና በቀኝ በር ትይዩ የሚገጠም የመኪናን የመሽከርከር ጤናማነት የሚቆጣጠርና እንቅስቃሴን ከግጭት የሚከላከል የመኪና አካል መሆኑ ይታወቃል። የህይወት ክህሎት አሰልጣኞች እንደሚሉት አንድ ወፍ ለመብረር ፍላጎት፣ ወኔና ተነሳሽነት ብቻ ሳይሆን በዋነኝነት ተፈጥሮ እንዲበር የለገሰው ክንፍ ያስፈልጋታል። መኪናም ወደፊትና ወደ ኋላ ለመንቀሳቀስ የሹፌሩ የመንጃ ፈቃድ መኖርና የማሽከርከር ብቃት ብቻ ሳይሆን በዋነኝነት ስፖኪዮ ያስፈልገዋል። ታሪክ ልክ እንደ ስፖኪዮ ነው። ኋላውን እያሳየ መሀል ለመሀል የሚያስኬድ፣ መሀሉን እያስኬደ ግራና ቀኙን የሚያሳይ የማህበረሰብ አጠቃላይ የሰው ልጅ ያለፈ ልምድ ነው ታሪክ። ያለፈ ልምድና ተሞክሮ ደግሞ የግድ ለሰው ልጅ ያስፈልገዋል። የተባበረ ይቅርታ፣ የተሰባበረ ስፖኪዮ የተገጠመለትና ስፖኪዮ የሌለው መኪና ለሾፌሩ ፊትና ኋላውን ቀኝና ግራውን ለማየት እንደሚቸገር ሁሉ ታሪክ የጎደለውና የጠፋው ህብረተሰብም ታሪኩን ተረት ያደርገዋል። የእያንዳንዳችን የትውልድ መስመር የራሳችንን ሀረግ፣ የኑሮ መስመራችንን፣ አካባቢያችንን፣ ባህልና ወጋችንን ተስማሚ በሆነ መልኩ እንተርትበታለን። ታሪኩም ማለት ተረቱም ለአንዳችን ኩራት ለአንዳችን ውርደት ሊሆን ይችላል። የጋራ ታሪካችን ቀርቶ የተናጠል ታሪካችንን እንተርካለን። እውነትን፣ እምነትንና ፍትህን እናጣለን። ታዲያ የተሰባበረ ስፖኪዮና ታሪክን መጠገን እጅግ በጣም ከባዱ ነገር ነው። የሚያስከፋም ሆነ የሚያስደስት፣ የሚያስነቅፍም ሆነ የሚያስወድስ በመረጃ ላይ የተመሰረተ ሐቀኛ ታሪክን መቀበል የስልጡኖች ምልክት ነው። ታሪክ የሌለው ሕዝብ ከሌላው የተሻለ ያልማል፣ ከሌላው የተሻለ ያቅዳል፣ ከሌላው የተሻለ ያድጋል። ታዲያ ታሪክን አልመለከትም፣ ግራና ቀኜን በመስኮት አንገቴን አውጥቼ አሽከረክራለሁ የሚል ከሆነ፣ ስፖኪዮ አያስፈልገኝም የሚል ከሆነ መጋጨቱ አይቀርም፣ መገልበጡ አይቀርም፣ መሞቱም አይቀርም። ታሪክ ያለው ሕዝብ ከሌላው የተሻለ ማለሙ፣ ከሌላው የተሻለ ማቀዱ፣ ከሌላው የተሻለ ማደጉ ለዚሁ ነው። እኛስ ሀገራችንን የምናሽከረክረው ስፖኪዎቻችንን እያየን ይሆን? ወይንስ ነቅለን ጥለነው ይሆን? ወይንስ የተሰባበረ ስፖኪዮ ገጥመን ይሆን? መሰረትን የሚንድ መቆሚያ አያገኝም እንደተባለው ዛሬ ላይ ቆም ብለን ይህን ማሰብ ይገባናል። ዓለማችን ሀገራችን ያለችበት ውጥረት የሚረግበው ወደ ኋላ በመመልከት፣ ወደፊት አሻግሮ በመመልከት፣ ግራና ቀኝን በማየት ስለሆነ ልናስተውል ይገባል ብለን ምክራችን እንለግሳለን። ይህ የምትከታተሉት በአዋሽ 90.7 ዘወትር ማክሰኞና ሐሙስ የሚተላለፍላችሁ እሰይ የተሰኘው በእርቅ በሰላምና በይቅርታ ጉዳዮች ላይ የሚያተኩር ፕሮግራማችን ነው። ፕሮግራማችን ይቀጥላል። 6804 መስመራችን ክፍት ነው። ደውሉ ወይም ደግሞ text አድርጉ። በ0115 54 33 16፣ በ0115 54 33 19 ላይ ደግሞ በቀጥታ እየደወላችሁ ሀሳብ አስተያየቶቻችሁን ማቅረብ ትችላላችሁ። በውጥረት ላይ በተለይ ዓለማችን የምትገኝበትን ውጥረትና ሀገራችንም ያለችበትን የኑሮ የሰላም ማጣት ውጥረት በተመለከተ ባነሳናቸው ሀሳቦች ላይ እናንተ የምትሉት ሀሳብ ካለ እንቀበላለን፣ እናስተናግዳለን። ወደ ቀጣዩ ሀሳብ ሳመራ አንድ ግጥም ላቀርብላችሁ አስቤያለሁኝ። ይህን ግጥም ከሰማን በኋላ ደግሞ ከሙዚቃ ጋር በተያያዘ አንድ ነገር ወደ እናንተ እናደርሳለን። የግጥሙ ጸሐፊ በእደ ማርያም ይባላል። በተለይ ከአለንበት ወቅት ጋር የተያያዘና በተለይ ስለ ፍቅር የበለጠ ማንነትን ስለ ማጥናትና ነገሮችን ከመረዳት አንጻር ጥሩ መልእክት አለው ብዬ ነው ሳነብ ስላገኘሁት ወደ እናንተ ለማድረስ የወደድኩትን። አይኖችሽን ብዬ ከንፈርሽን ብዬ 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 ሰበብ እየፈጠርኩ ላይሽ እንዳልመጣሁ፣ እጆችሽ ሲነኩኝ ቀልብያዬን አጣሁ፣ ከተቀመጥኩበት ተስፈንጥሬ ወጣሁ፣ ወዜ ትቶኝ ጠፋ ከባዘቶ ነጣሁ፣ ምን ነበር ባልመጣሁ። ይገርምሻል ውዴ፣ ይቺ ልጅ ሕፃን ናት፣ ከልጅ አትጫወት ተዋት ባይ ሲበዛ፣ ወደ ነፍስሽ ቀረብኩ እንዲሁ እንደዋዛ። ቀበጥናት ትቅርብህ ፍቅር አይገባትም ሲሉኝ ተመኘውሽ፣ ወደ ነፍስሽ ገባው፣ ያሉሽን በሙሉ ሆነሽ አገኘውሽ። ሕፃን ነሽ አውቃለሁ፣ እንዳልጎዳሽ ብዬ እጠነቀቃለሁ። ቀበጥነሽ አውቃለሁ፣ ስትሞላቀቂ ሳይናፍቃለሁ። ፍቅር አይገባሽም ሲሉሽ ግን አሞኛል። ፍቅር ለእኔ አንቺ ነሽ፣ ሌላ ገላን ማወቅ ምን ያደርግልኛል? አንቺን ብቻ ማየት እኔን ያኖረኛል ይላል ገጣሚ በእደ ማርያም። እጅግ በጣም ደስ የሚልና የሚገርም ሀሳብ ነው። እኛ ላመንበት ነገር፣ እኛ ውስጣችን ለወሰነው ነገር መኖር መሞት እንደሚገባንና እኛ ካመንበት፣ ሕሊናችን ካመነበት ምንም ነገር ነው ብንባል ማድረግ እንደምንችል የሚያስረዳ ግጥም ነውና አድማጮቻችን በግጥሙ እንደተደሰታችሁ ተስፋ አድርጋለሁኝ። ከግጥሙ ወደ ሙዚቃ መለስ ስል ስለ ኢዮብ መኮንን አንዳንድ ሀሳቦችን ለማለት ወድጃለሁኝ። የሙዚቃው የሬጌው ታላቅ ሰው ይሉታል ኢዮብ መኮንንን ብዙዎች። ከካሜራ ባለሙያነት ወደ ሙዚቃ የመሻገር ጥበብ ጸጉሩን አሳድጎ የነበረው እንደ ሬጌ ዘፋኞች በራሱ ማመሳሰል አላስፈለገውም። ጸጉሩንም ተቆርጦ እሱ ያው ሬጌ ነበር ኢዮብ መኮንን፣ ነፍሱን ይማረውና። ሙዚቃዎች ዓለም ላይ የሌለችን ሴት አምጥቶ ያሳየናል እርሱ በሚሰራቸው ግጥሞችና ሙዚቃዎች። ጥቂት ሴትን ደግሞ በእሱ አንደበት ይቀያይረዋል። በግጥሞቹና ዜማዎቹ በአብዛኛዎቹ በኤልያስ መልካ የተዘጋጁ ናቸው። ዝምታሽ በለጣቸው፣ ቆንጆ መልቶ አስናቅሻቸው፣ ካንቺ በላይ እውቀታቸው፣ ስቄም ነበር በቀልዳቸው፣ ግን በምን በለጥሻቸው ደብዝዘሽ አጋለጥሻቸው ይላል። በዝምታዋ ሌላ አዋቂነት ይታያል። ኢዮብ እሱን የተረዳው ይመስላል በዚህ ሙዚቃው ላይ። ሌላው ሙሉ ጊዜ ሲያወራ የከረመውን እሷን በስተመጨረሻ በጥቂት ጊዜ በጥቂት ቃል የሁሉንም ነገር እንደበለጠችበት የሚያሳይ ነው። ይቀጥልና እንዲህ ይላል በሙዚቃው ላይ፦ ሲያጅቡኝ አጫፍራ ሲሸሹ አትቀር፣ እሷ የእውነቷን ነው በእኔ አትቀየር። በዚህ ዘፈን ብዙ ብዙ ነገር መመንዘር ይቻላል። ምንም ነገር ብትሆን ከጎን ትሆናለች። ሁሉ ነገር ሲሞላልክና አለው ስትል ብቻ አይደለም የምትቀርብ፣ ስታጣም ቤትህ ናት ካጠገብህ። ልሁን ሞኝ የምወደውን ካገኘው፣ ፍቅር ያጣ ብልጥ እስኪ ደስታው ምንድን ነው? ግን ልበላ ከግምታቸው በብዙ ምን ጥቅም አለው ከፍታ ፍቅር ካልያዙ። እንግዲህ ልኬትን ካየ ሰው ምንም ቢልህ አይግረምህ ነው ኢዮብ እያለን ያለው። ፍቅር በዚህ በኩል ያጣው ስንት ነገር አለ ይላል ኢዮብ። ይገርማል። ሰነፉ ብልጥ ሆነ ይደንቃል፣ በሚያውቀው ሲገኝ ይደንቃል፣ ካለቦታው ገብቶ ይደንቃል፣ አዋቂ ሰው ሲሞኝ ይለናል። ብልጥ ሰው ነው እንግዲህ ካለቦታው ሲገኝ የሚያንቀላፋው፣ ጎበዙ ደግሞ ይደክማል። እውቀትን ከቦታው ካልተጠቀምንበት እንደዚህ ነው። መልእክቱ እጅግ በጣም ግዙፍ ነው። ሰው ሲሰንፍብህ እንዳትደነቅ ቦታውን ስላላገኘ ነው ይለናል። ፕሮግራማችን ይቀጥላል። ሁለት መሰረታዊ ሀሳቦችን ከፍልስፍና ጋር የተገናኙ ወደ እናንተ ለማድረስ አስቤያለሁኝና አድማጮቻችን ተከታተሉን። እንግዲህ ቀደም ሲል የሰማችሁት ሙዚቃ መልእክቱ እጅግ በጣም ከባድ ነው። ደብዝዞ መብለጥ ወይም ደግሞ ዛሬ ታናሽ መስሎ ነገ ታላቅ መሆን እጅግ በጣም ጠቃሚ፣ እንደዚሁም ደግሞ የመናቅን ሚስጥር ነው ኢዮብ በሙዚቃው ሲተነትንልን የነበረው። እንግዲህ ከሙዚቃው መለስ ስንል ደግሞ ስለ ምክንያት እናወራለን፣ ስለ መስመር እናወራለን እና እስመ አልቦ ነገር ዘይሳነው ለምክንያት ይላል አንድ ሳነብ ያገኘሁት ጽሁፍ። መስመር ነው፣ ሀሳብ ነው፣ አካሄድ ነው፣ አተያይ ነው መፍጠር ያለብህ ወይ በህይወት ስትኖር ይላል በጥያቄ ይነሳና፣ ሌላው እዳው ነው፣ ሌላው እዳው ገብስ ነው ይላል የሩቅ ምስራቆቹ እነ ሜንሼዚዝም ሆኑ ወዲህ ያሉት ደግሞ ዴካርትና ኦሾ። ይህንን መስመር ወይም አተያይና አካሄድ የሚባለውን ለንግግር ለአፍ ቀላል መሳይ ነገር መፍጠር ግን አቤት ዕዳውና ፍዳው፣ አቤት የሚጠይቀው ድፍረትና ቅጥነት ይላል በ literature ተሸላሚው ጃን ፓውል ሳርትሬ። እሱም ቢሆን የሚከፈለውን ዋጋ ውድነት እንጂ መስመር ስለማበጀት ጥቅም ከመናገር አልተሸሸገም። ለመሆኑ ለምንድን ነው መስመር የምናበጀው? አተያይ፣ አስተሳሰብ ምንትስ የምንፈጥረው? ካሁን ቀደም የተበጀ ነገር ጠፍቶ ነው ወይንስ ሌላ አዲስ የእኛን መስመር ዓለም ስለሚፈልግ ነው? ዓለም ካስተናገደችው አዳዲስ መስመሮች ሁሉ በምን ያህል ጥልቀትና ርቀት መራቅ ሲቻል ነው አዲስ አተያይ አበጀን የምንለውስ? ይህንንስ ብሎ ባዩ ማን ይሆን ስንል ደግሞ መጠየቃችን አይቀርም። ሕይወትን በጉጉትና በፋሽን፣ በተዝናኖትና በናፍቆት፣ በግርምትና በጡዘት እንድንኖር ከሚያስችሉን ጉዳዮች አንዱ ፈጠራ ነው ብዬ አምናለሁ እኔ በግሌ። ፈጠራ ሲባል እንግዲህ ግዴታ ተጨባጭ ተዳሳሽ የሆኑ የቴክኖሎጂ ቁሶችን ብቻ አይደለም። ይልቁንስ አሁን ካነሳው ጥያቄ አንጻር የምናየውን አስተሳሰብን ለማለት ፈልጌ ነው። አንድ የሆነ ልዩ አተያይ፣ አንድ የሆነ ሸጋ የሐሳብ ክር ነው መስመር ብለን የምንለው። ያ ክር ብዙዎችን ይታደጋል። ያ ክር የተቦዳደሱ ቁስሎችን ጥቅም አድርጎ ሰፍቶ ጉድለትና ሽንፈታቸውን ያለብሳል። ልቦናንና ትጋትን ከብርድ ከድዊ ይጋርዳል። በዚያ ክር ምክንያት ብዙ ብጥስጣሾች ተሰብስበው ትልቅ የሐሳብ አልባሳትን ይፈጥራሉ። እነዚህ አልባሳቶች ሲሆን ሲሆን ሀገርን አሊያም ደግሞ ዘለግ ዘለግ ያሉ ቀያቶችንም ያለብሳሉ። ልባሶቹ በመንጋው ዘንድ ተለምደው እንዳይሰለቹ ሌላ ክሮች፣ ሌላ መስመሮች፣ ሌላ ወስፌና መርፌ፣ ሌላ ጠመኔና ማስመሪያዎችን መፍጠር፣ እንደገና እነዚያ ደግሞ ሲዶሞድሙ ሲሸራረፉ እንዲሁ ሌላ እየፈጠሩ እየተተካኩ መቀጠል፣ የማያልቅ የሐሳብ ማሽን ሀገር መሃል ተክሎ ለትውልድ ቅርስ መፍጠር ያስፈልጋል። ደግሞም ይኸው መሰልን ጭብጡ ሰው ለተባልነው ፍጡር ቅድመ ጥንቱን ስንፈጠር ልንሰራው የተፈጠር ነው። ቀድሞውኑ ጭብጥ፣ ዓላማ ምንስ የሚባል የተፈጠረ ነገር አለ ወይ ብሎ የሚጠይቅም አይጠፋም። ይልቁንስ በመንገዱ መሃል የምናገኛቸው ትናንሽ ጉዳዮች ነው የሰው ልጅ ተልእኮ፣ ራዕይ ምናምን እየተባለ የሚፈላሰፈው ብለን ማናናቅ አይጠበቅብንም። ይህንንም ያኛውንም እናምንበታለን። ዋናው ጉዳይ ግን የምንለው በፈጣሪም ሆነ በተፈጣሪ ምክንያት አስበን ማወቅ መቻላችን ነው። በምክንያት መነጋገራችን፣ ምክንያት እንግዲህ መስመር ነው የምንለው ከዚህ አንጻር ነው። ሁላችንም በምንኖርበት የኑሮ ዕድሜያችን በሕይወታችን ጊዜ ላይ ይህንን አስተሳሰባችንን ነው እንግዲህ ወደ ተፈጥሯችን አምጥተን በራሳችን አተያይ፣ በራሳችን አመለካከት ራሳችንን ቀርጸን፣ ትውልድን ቀርጸን፣ ልጆቻችንን ቀርጸን፣ ማህበረሰብንም ቀርጸን፣ ሀገርንም ቀርጸን ለዓለም እንዲተርፍ የምናደርገው። ይህንን መስተጋብር እንግዲህ ብዙዎቻችን እየተከተልን ነው። ምን ያህሎቻችን የራሳችንን መስመር፣ የራሳችንን አመለካከት፣ የራሳችንን መልካም ነገር ለተፈጠርንበት ነገር የምንኖርበትን ምን ያህል አድርገናል የሚለውን ነገር እንግዲህ ሁላችንም በያለንበት መልሱን ለራሳችን መመለስ ይገባናል። እኛ እንግዲህ ስለ ምክንያትና ስለ መስመር ይህንን ያህል ብለናል። የመጨረሻው ሀሳባችን ፕሮግራማችንን ከማጠቃለላችን በፊት ስለ መልካም ስም፣ ስምን ስለ መጻፍና ስለ ሐውልት እንደዚሁም ደግሞ ስማችንን ስለምንጽፍበት ነገር አንድ ሀሳብ አካፍላችኋለሁ። የተከበራችሁ አድማጮቻችን፣ የምትከታተሉት በአዋሽ 90.7 የሚተላለፈው እሰይ የተሰኘው ፕሮግራማችን ነው። ይህ ሳምንታዊ ፕሮግራማችን በእርቅ፣ በሰላም፣ በይቅርታና በተለያዩ ወቅታዊ የሀገራችን ጉዳዮች ላይ ያተኩራል። ቁም ነገርን ወደ እናንተ ያደርሳል። አዋሽ 90.7 ላይ ዘወትር ማክሰኞና ሐሙስ እንድትከታተሉት እንጋብዛለን። ፕሮግራሞቻችንን ደግሞ ስፖንሰር በማድረግ በአጋርነት ከኛ ጋር አብራችሁ እንድትሆንም መልእክታችንን እናደርሳለን። አዋሽ 90.7 ይቀጥላል። ፕሮግራማችን ላይ ቀደም ሲል እንደገለጽኩላችሁ ስምን ስለ መጻፍ ያለውን ሀሳብ ወደ እናንተ ላደርስላችሁ። ለመሆኑ ስምን ምን ላይ ለመጻፍ ነው የምንፈልገው? መቼም ስማችንን ከመቃብር በታች አድርገን መሞት የሚፈልግ አለ ብሎ ማመን አይቻልም። ከመልካም ሽቶ መልካም ስም ይበልጣል እንደሚባለው በማህበረሰባችን አፈር ላይ ካልጻፍነው ነፋስ ሲነሳ ተኖ የሚጠፋ ከሆነ ከመሞታችን በፊት ትተነው ያለፍነው ለጊዜው የሚታወስ ኋላ የሚረሳ ነገር ነው ማለት ነው። ስምን አፈር ላይ መጻፍ፣ አፈር በንፋስ ሲተን ስሙም አብሮ ተኖ ይጠፋል። ስለዚህ አፈር ላይ ስማችንን ከመጻፍ መቆጠብ ይገባናል ማለት ነው። ድንጋይ ላይ ከጻፍከው በሂደት ድንጋዩ ሲፈረካከስ ስምህ አብሮ ይወድማል። ስራህ ዘመናትን መሻገር አልቻለም። በአገራችንም ሆነ በዓለም በርካታ ደራሲያን፣ ሰዓሊያን፣ የሃይማኖትም ሆነ የፖለቲካ የፍልስፍናም ጭምር ምሁራን ለጊዜው ተጠቃሽ ሆነው ይረሳሉ። ያነሱት የነበረው ሐሳብ ዘመናትን የሚሻገር ስላልሆነ ሊሆን ይችላል። ስምን በብረት ላይ መጻፍ፣ ብረት ጠንካራ ነው፣ አይሰበርም። ስራ ከትውልድ ትውልድ ይሸጋገራል። በመጽሐፍት፣ በጥናታዊ ጽሑፍ፣ በፈላስፎች አንደበት ሁሉ ትወሳለህ ማለት ነው። አንተ አብርሃም ሊንከን አሊያም ፍሮይድ፣ ኤዲሰን፣ ዶስቶቭስኪ አሊያም አንዱን በየዘመኑ ተጠቃሽ ከሆኑ ነህ ማለት ይቻላል። ይህም ጥሩ ነው፣ ግን ደግሞ በከፊሎች መተቸት አይቀርም። ምንጊዜም ስምን አጠልሺ፣ ክብርን አንቋሻሽ አይጠፋም። እንግዲያውስ ከምድር ከፍ ብለን ስማችንን ጨረቃ ላይ እንጻፍ። ከመሬት መጥቀህ ከፍ ብለህ ለመታየት፣ ለነገሩ እዚያም ላይ ብንወጣ ወቃሽና ነቃሽ አይጠፋም። ጨረቃም ለምድር ቅርብ ናትና። ምንም ቢሉ ግን ስምህን ሰዎች ልብ ላይ የመጻፍን ያህል ከፍታና ልዕልና አይገኝም እላለሁ። እኔ ካነበብኩት ካገኘሁት ለእናንተ የማቀርበው በሰው ልጆች ልብ ላይ ስማቸውን የጻፉ ፖለቲከኞቻችንን ለመጥቀስ ያህል እንደነ ማህተመ ጋንዲ፣ በተለይ ደግሞ ሰብአዊ መብት ካልን ደግሞ እንደነ እማሆይ ቴሬዛን መጥቀስ ይቻላል። ጋዛሊንም ብዙ ካነበቡ ፈላስፎች ደግሞ መጥቀስ ይቻላል። አዎ፣ ጋዛሊ ታላቅ ጠቢብ፣ የስነ ምግባር ሊቅ፣ የነፍስ ሐኪም፣ ሕይወት ማለት ዛሬ አይደለም፣ ኑሮ ማለት ካለበት ባሻገር ያለው ነው። መቼም ጋዛሊን ዘርዝሮ መጨረስ አይቻልም። ትልቅ የዓለማችን ሊቅ ነውና ከ1000 ዓመት በፊት ኖሮ የዛሬን የሚገልጽ ታላቅ ሰው ነው። ስለ ጋዛሊ መስበክ ፈልጌ አይደለም። ነገር ግን ስማችንን የምንጽፍበት ቦታ መምረጥ እንዳለብን ለመጠቆም ያህል ነው። አፈሩም አለ፣ ድንጋዩም አለ፣ ተቃጥሎ የሚጠፋው እንጨትም አለ፣ ብረትም አለ፣ ጨረቃም አለ፣ የሰው ልብም አለ። ራሳችንን ፈትሸን ስማችንን የቱ ላይ ለመጻፍ እናስባለን? አፈሩ ላይ ወይንስ ድንጋዩ ላይ ወይንስ እንጨቱ ላይ ወይንስ ብረቱ ላይ አሊያስ ጨረቃ ላይ ወይንስ በሰዎች ልብ ላይ ነው ስማችንን መጻፍ የሚኖርብን? ይህንን ሀስበን ሁላችንም የየራሳችንን ስም ከመቃብር በላይ አድርገን ለትውልድ የሚጠቅም ቁም ነገር ያለው ስራ ሰርተን ለማለፍ ሀገር፣ ትውልድ፣ ዓለም የሚያስታውሰው በየጊዜው የሚነሳ ስም ከመቃብር በላይ መትከል ይኖርብናል በማለት ምክሬን ለግሳችኋለሁ። እንግዲህ የእሰይ ፕሮግራማችን የዛሬው ዝግጅታችን ይህን ይመስላል። በርካታ ዝግጅቶችን ወደ እናንተ የተለያዩ ሀሳቦችን አቅርበናል። 6804 ላይ መልእክቶቻችሁ በውስጥ መስመሮቻችን እንደሚደርሱን ተስፋ አድርጋለሁ። እንደዚሁም በ0115543316፣ 0115543319 ላይ መደወል ትችላላችሁ። በአዋሽ 90.7 ኤፍኤም ፕሮግራም ላይ ያላችሁን ሀሳብ እንደዚሁም በእሰይ ዝግጅት ላይ ያላችሁን የተለያዩ ጥቆማና መልካም ሀሳቦች ካሏችሁ በውስጥ መስመራችን 0923 78 15 18 ላይ ብትጽፉልን ብትደውሉ እናስተናግዳችኋለን። ፕሮግራሞቻችንን ስፖንሰር ለማድረግ የምትፈልጉም በዚሁ የውስጥ መስመራችን በ0923781518 ላይ ደውሉ፣ እናስተናግዳለን። አዋሽ 90.7 ቀሪ ዝግጅቶቹ ይቀጥላሉ። የዕለተ ሐሙስ የዛሬው ፕሮግራም የእኛን ግን እዚህ ላይ ልናበቃ ነው፣ ሰዓት ገድቦን። የፕሮግራሙ ዋና አዘጋጅ ዮናስ ደምሴ አብሬያችሁ ቆይቻለሁኝ። ሙዚቃ በመጋበዝ እሰናበታችኋለሁ። ማክሰኞ በሚኖረን የእሰይ በእርቅ በሰላምና በይቅርታ ላይ የሚያተኩረው ፕሮግራማችን እስከምንገናኝ የዛሬውን በዚሁ አጠናቀቅኩኝ። ስለተካተላችሁ እናመሰግናለን። እሰይ ከአዋሽ 90.7 ጋር የእስካሁኑን ነበር የዛሬው።
እሰይ።